ጉንጩን ሳመችው፣ እሱም ታሰረ። ፀሐያም ማለት ነበር። ልጆች እየተጫወቱ ነው። ከልጆቹ መሃል ጄምስ የሚባል የ7 ዓመትና ዴቪድ የሚባል የ9 ዓመት ጥቁር ልጆች ይገኛሉ። አብራቸውም ሲሲ የምትባል የ7 ዓመት ልጅ አለች። በጨዋታ መሃል ሲሲ ወደ ጄምስ ተጠግታ በጨዋታ መልክ ጉንጩን ትስመዋለች። ይሳሳቃሉ፣ ጨዋታቸውንም ይቀጥላሉ። ሲሲ ወደ ቤት ሄዳ ያረገችውን ተናገረች። በዚህ ሰዓት የሲሲ እናት ተበሳጨች። ንዴቷን መቆጣጠርም አቃታት። ለፖሊስም ደወለች። ጄምስና ዴቪድም በፖሊስ ቁጥጥር ስር ዋሉ። የ7 ዓመቷን ሲሲ አስገድዳችሁ ደፍራችኋልም ተባሉ። ደነገጡ፣ ፈሩም። ወደ እስር ቤትም ተወሰዱ። ከቤተሰቦቻቸው ጋርም ግንኙነት እንዳይኖራቸው ተደረገ። ተደበደቡ፣ ምግብና ውሃ ተከለከሉ፣ ተሰቃዩ። በዚህ ሁኔታም ቀናት አለፉ። ይህ ዜና በአካባቢው ላይ ተሰራጨ። አንዲት ሴት ልጅ ሳመቻቸው ተብሎ እንዴት እንዲህ ይደረጋል የሚል ቁጣንም አስነሳ። ሮበርት ዊሊያምስ በሚባል ጥቁር አሜሪካዊና የቀድሞ ፕሬዝዳንት ሚስት የነበረችው ኤሌኖር ሩዝቬልት መሪነት ሰልፍ ተቀስቅሶ ወደ አደባባይም ተወጣ። በስተመጨረሻም ጄምስና ዴቪድ የፍትህ ብርሃን ወገግ አለላቸው፣ እንዲለቀቁ ተደረገ። ይህ እንደ አውሮፓውያን አቆጣጠር በ1958 የተፈጠረ አሳዛኝ The Kissing Case በሚባል የሚታወቅ ጥቁሮች ላይ የተፈጠረ ግፍ ነበር።